ሰላም ለእናንተ ይሁን። አዲስ አለም ነኝ። ባለፈው ሳምንት ከጀመርነውን ውይይት የማማከር አገልግሎት በአበሻው ቤተክርስቲያን በሚል ርዕስ የጀመርነውን ውይይት እንቀጥላለን። ባለፈው ሳምንት የዚህን አገልግሎት መጽሐፍ ቅዱሳዊ ነው ወይ የሚለውን ሀሳብ አይተናል። አዎ መጽሐፍ ቅዱሳዊ ነው፣ የጸጋ ስጦታ ነው። እንደገና አገልጋዩን በትጋት ሊያገለግልበት የሚገባ አገልግሎት እንደሆነ አይተናል። እንደገና እንዴት አንድን ሰው ወደዚህ አገልግሎት ቤተክርስቲያን ከማምጣት ረገድ የምትለይበትንም መንገዶችን ተወያይተናል። ክርስትናና የምክር አገልግሎት የሚዛመድ እንደሆነ፣ complement የሚደራረግ እንደሆነ ያንን ባለፈው ሳምንት አይተናል። ዛሬም ደግሞ በዚሁ ርዕስ ላይ እንቀጥላለን። ባለፈው አብረውን ይህንን discussion የጀመሩ ወገኖቻችን ዛሬም አብረውን አሉ። ወንድማችን ዶክተር ሙላቱ በላይነህ፣ ወንድማችን ፓስተር ዮናስ ጸጋዬና እህታችን ጽዮን ኪዳኔ ከሲያትል እሷም አብረውን አሉ። ውይይታችንን ከነሱ ጋር እንቀጥላለን። አብራችሁን ቆዩ። ጌታ ይባርካችሁ። ለወንድማችን ዶክተር ሙላቱ ነው የማቀርበው። ይሄንን የጸጋ አገልግሎት፣ ይሄንን የምክር አገልግሎት እንዳለህ፣ ይሄ ጸጋ ይሄ ስጦታ እንዳለህ በምን አወክ? መጀመሪያ እንዴት ነው identify ልታደርግ የቻልከው? ይሄ ጸጋ እንዳለህ እንዴት አወክ? ምንድን ነበረ በራስህ ይህንን ጥሪህ እንደሆነ እንድታምን ያደረገህ? ምክንያቱም ይህንን ጸጋ identify አድርገህ ከዛም ደግሞ ትምህርት ተጨምሮበት ዛሬ ይሄ አገልግሎት profession ህም ነው፣ ሙያህም ነው። ስለዚህ ከዚህ አንጻር አንተም ጽዮንም ከራሳችሁ ልምድ ይህንን ብታካፍሉን ጌታ ይባርካችሁ።
ራስንና ያለንን ነገር ማወቅ የአንድ ሰሞን ስራ አይደለም። ማለት ብዙ ጊዜ ሊጨርስ የሚችል ነገር ነው። ማለት በአንድ ጊዜ አወቅ ነው ሲባል ዝም ብለን በአንዴ አልጋ በአልጋ ሆኖ እንዳልሆነ የሚያደምጡ ሰዎች understand እንዲያደርጉ ራስንና ያለን ነገር ማወቅ በጣም የአንድ ሰሞን ስራ እንዳልሆነ እንዲያስቡ ትፈልጋለሁ። እና ወደ እኔ ጋር ስመጣ ምንድነው ገና በወጣትነቴ አንዳንዴ ከእድሜ ከነበርኩበት ሁኔታ ጋር የማይመጥን የእግዚአብሔር ጸጋ መሆኑን የሚያሳይ ነገር ከኔ እድሜ ከኔ ማንነት ጋር የማይሄዱ ሀሳቦችን ሰዎችን ስመክር አገኘዋለሁ ራሴን። አንዳንዴ ሌሎች ሰዎች ከኔ የተሻሉ ሌሎች ሰዎች እያሉ በብዙ ነገር የሚበቁ ሰዎች እያሉ ግን እኔ ስመክር ስደመጥ ሰዎች እኔን ሲያደምጡኝ ሀሳቦች ሲፈልቁልኝ ሲመጡ በጣም እገረም ነበር። ሰዎች ወደ እኔ ጓደኞቼ ሁሉ የብዙ ጓደኞቼ አማካሪ ነበርኩ። አንዳንድ ጊዜ እንደሱ አይነት ነገር ይገጥመኝ ነበረ። ማለት በአንድ ጉዳይ ላይ ለሶስት ለአራት ሰው አማካሪ ሁኜ እቀርባለሁ። እንደሱ አይነት እና ከእድሜ ጋር አይመጥንም። ከእኔ የሚበልጡ ብዙ ሰዎች አሉ እና እንዲያውም አንዱ ጓደኛዬ ለምን በተለይ ደግሞ ከአለኝ አገልግሎት ጋር ተያይዞ ጋብቻ ላይ ብዙ ሳላገባም ነበረ ማማክረው፣ ወጣት ሁኜም ነበረ ማማክረው እና ለምን ministry አትከፍትም ያለኝ ትዝ ይለኛል። እና ምክንያቱም ሳስተዋውቅ ወይም ሳማክር ምናምን ነው ሲደውል እንዴት ነው ምናምን ሲል እንደሱ ይለዋለሁ። እንግዲህ ዛሬ 20 ምናምን ዓመት ነው የማወራችሁ እና ከዛ በኋላ ምን አለ፣ እሺ okay ministry ክፈት ካልከኝ ምን ልበለው አልኩት። Ministry ውን ስም አረሳው። ምን ልበለው አልኩት እየቀለድኩ። እሱ ምን አለ፣ ኤሌዘር International የማጠጋጋትና የማጋባት አገልግሎት አለ። ማለት ኤሌዘር የአብርሃም ሎሌ ለልጁ ትዳር የፈለገለት ያስተዋወቀ እሱ ነው እና ሰዎችን አስተዋውቃለሁ፣ አወራለሁ፣ እንደሱ አማክራለሁ እና ኤሌዘር ያው እሱን ለማለት ነው። International ያው ሁሉም church እና ministry international የሚለው አለው እና እንደሱ ብሎ ቀልዶኝ ያ ነው ያ እንደሱ እያለ ሲቀለድብኝ የነበረው። አንዳንድ ጓደኞቼ እንዲያውም አማክሬያቸው በትዳራቸው ውጤታማ ሆነው አግብተው እኔን ይቀልዱብኝ ነበር። አዋቂ ለራሱ አያውቅም እያሉ እስኪቀልዱብኝ ድረስ ደርሷል። እና እንደሱ እያልኩ ነበረ የቆየሁት። ከዛ ያው ቤተክርስቲያን መጋቢም ስለነበርኩ ከመጋቢነት አገልግሎት ውስጥ አንዱ ደግሞ ሊኖር የሚገባው እንደ መጋቢ፣ በዚሁ አጋጣሚ የሚሰሙን መጋቢዎች፣ እንደ መጋቢ አንዱ ህዝቡ በተለያየ ለውጥና ፍላጎት ውስጥ ነው የሚኖረው። ተለያየ ጥቃትና ጉዳት የደረሰበት ህዝብ ነው የሚኖረው። ስለዚህ ሰዎችን ክርስቲያኖችን እውነተኛ ደቀ መዝሙር ለማድረግ አንዱ መሰራት ያለበት ቅድም ፓስተር ዮናስ serious አድርጎ እንደተናገረ የማማከር አገልግሎት ነው። ሰዎችን ደቀ መዝሙር ለማድረግ ከተፈለገ የማማከር አገልግሎት ቤተክርስቲያን serious ሆኖ መሰራት መቻል አለበት እና ስለዚህ ከዛ አንጻር ቤተክርስቲያን መጋቢ ስለነበርኩ መጋቢነቱ ደግሞ የበለጠ ወደ ሰዎችም ያስጠጋኛል፣ ሰዎችም ወደ እኔ ይመጣሉ። የግድ ምርጫ አልነበረኝም። ሰዎች በተለያየ ጉዳይ ላይ በብዙ ነገሮቻችን ቅድም ዮኒ በዘረዘራቸው በብዙ ነገሮች ሰዎች ወደኛ ይመጣሉ። ስለዚህ እነዛን ሰዎች ሁሉ ባለን መጽሐፍ ቅዱሳዊ በሆነ ከልምዳችን ከተለያዩ ነገሮች አድርጎ ሰዎችን መምከር የግድ ይላል። እና እንደሱ እያልኩ ያለኝ ልምድ እንደሱ እየሆነ ቆየና ከዛ በኋላ ግን እዚህ ሀገር ወደ ውጭ ዓለም በኢትዮጵያ አቆጣጠር 97 ወይም በዚህ በውጭ አቆጣጠር 2005 የመማር እድል አግኝቼ master ለመማር ስመጣ፣ ከዛ በኋላ ማስተርሴን ስማር ትዝ ይለኛል interview ስደረግ ስጠየቅ ምንድነው ወደፊት specialized ማድረግ የምትፈልገው ተብዬ ስጠየቅ ውስጥ የነበሩ ሁለት ነገሮች ናቸው። መጋቢ ስለነበርኩ በ leadership ኡ መቀጠል አስባለሁ፣ leadership ኡን መቀጠል። ከዛ ሁለተኛ ደግሞ passion ኔ ማማከር ስለሆነ ወደ ማማከሩ፣ ከማማከርም ደግሞ ሰፊ ነው ምክር አገልግሎት፣ ከማማከር ደግሞ ትዳርና ቤተሰብ ላይ አተኩሮ መስራት የኔ ውስጥ ያለው passion ነው። ሳረገው ሳደርገው የማገኘው ደስ የሚለኝ፣ ሰዎችን ስረዳ ምናምን የሚያደርገኝ ውስጤ በየጊዜው ደስ energy የማገኝበት ምናምን፣ ባለቤቴም እንደሱ ትላለች። ደክሞኝም ስታይ ዶክተር ሙላቱ ፈልገን ነበር ምናምን ብሎ ስለ ምክር ነው ምናምን ሰውነቴ መንቀሳቀስ ይጀምራል። ማለት ፈዞ አሞት የነበረው body ሁሉ መንቀሳቀስ passion በቃ እግዚአብሔር ሲያስቀምጥባችሁ ከኛ እንትን ውጭ መሆኑ የምናውቀው passion ሲኖረን ነው። ጌታ ኢየሱስ አይቶ ህዝቡን አይቶ አዘነባቸው ነው አዘነላቸው፣ አዘነላቸው ይላል። ማለት አዘነላቸው። ከዛ በኋላ ነው ቀጥሎ provide ያደረጋቸው የተለያየ የተለያየ ነገር ያደረገላ። ስለዚህ ኃይለኛ ርኅራኄ ውስጥ የሰዎችን care የማድረግ በዚህ አቅጣጫ የመርዳት እና ስለዚህ ሁለቱ ነገሮች ስለነበሩ ሁለቱን ነገር ተናገርኩኝ። ከዛ በኋላ ግን እየቆየው እየቆየው ስመጣ፣ ትምህርቱን እየተማርኩ እየቆየው ስመጣ፣ አንደኛ ብዙ ሰዎችን ሳማክር፣ በተለይ ወደ ውጭ ዓለም ስትመጡ ደግሞ ብዙ ጉዳት ብዙ challenge ኦች ነው ያሉ፣ ብዙ crisis ኦች ነው ያሉት። እና ሰዎችን ስረዳ ሳማክር ያለው ፍርስራሽ ያለው ችግር የበለጠ የነበረኝን passion እየቀሰቀሰው እየጨመረው እያደገ እያደገ እንዲመጣ፣ ከዛ የ leadership ን ነገር ደግሞ አሰብኩና leadership እስከ ማስተርስ ተምሬያለሁ በተለያየ ምክንያት። አሁን PhD ሰርቼበት ምንድነው leadership ውስጥ church ውስጥ የምሰራው? ለአንድ አጥቢያ ቤተክርስቲያን ከዲግሪ በላይ over qualified ም ልንሆን እንችላለን የትምህርት ፍላጎታችን ካላረካ ነው በስተቀር። ለአንድ አጥቢያ ከመጀመሪያ ዲግሪ በላይ over qualified ም ልንሆን እንችላለን ለመስበክ ለማስተማር ማለት ነው። እና እሱን አሰብኩና አይ ከዛ ሳስበው leadership አሁን የኛ ሀገር ያለው leadership church ም ሆነ ከ church ውስጥ ውጭ ያለው ችግር የ leadership ችግር ብዙ ነገሩ ያለመማር ችግር ነው ወይስ የ character ችግር ነው ብዬ አሰብኩ። ሳስበው በአብዛኛው ያለመማር አይደለም፣ ማለት የእውቀት ማጣት አይደለም። እውቀት ስላችሁ እውቀት አያስፈልግም እያልኩ ሳይሆን ግን በአብዛኛው የ leadership ውስጥ በ secular ም ሆነ በ church ውስጥ ያለው የ character ችግር ነው። ክርስቶስን ያለመምሰል servanthood የሆነ አገልጋይ ከኔም ጀምሮ እሱን ማጣት ነው። ስለዚህ ምን አሰብኩ? Character ነው። ስለዚህ character ኤን ከጌታ ጋር ሁኜ እኔ ጨርሰዋለሁ። ከጌታ ጋር እየሆንኩ ከጌታ ጋር ህይወቴን እንትን እያደረኩ ህይወቴን መስራት መለወጥ አለብኝ። እዛ ላይ character ኤን እሰራለሁ። ስለዚህ አልኩና ከዛ ፍርስራሹን ሳየው ችግሮችን ሳየው ውስጤ እየጨመረ የመጣው marriage and family counseling እዛ ላይ የመጀመሪያው ዶክትሬቴን marriage and family counseling ላይ focus አድርጌ በ2010 ላይ ጨረስኩ። ከዛ ደግሞ የሰው ቅድም ዮኒ እንዳነሳው የሰው ሁለንተናዊ መንፈሳዊ ብቻ አይደለም። ሰው ስነ ልቦና አለው፣ ስሜት፣ ፈቃድ፣ እውቀት አለን። ከዛ በተጨማሪ ደግሞ medical body ያችን አለ፣ ብዙ ነገር። ስለዚህ mental አለ። ስለዚህ አጫጭር ስልጠናዎችን ስወስድ ምክንያቱም የተማርኩት more biblical እና theological background ኡ ስለሆነ በ secular ኡም ደግሞ ሌሎችን ሰዎች መጀመሪያ ከመርዳት በፊት understand ማድረግ ያስፈልገኛልና እነሱን understand ላደርግበት የምችልበት እውቀትና መረዳት ያስፈልገኛል ብዬ አጫጭር ስልጠናዎችን ወስድ ነበር። የአጫጭር ስልጠና እግዚአብሔር ረዳኝና ሌላ scholarship አግኝቼ ሌላ እድል አግኝቼ mentor የሚያደርጉኝ ሰዎችም እዛ የምሰራበትን የ counseling center practice ማድረግበትን እድል አገኘውና በ2012 ጀምሬ 2016 በ clinical counseling ሌላ PhD ያዝኩና ከዛ ሁለቱን አድርጌ አሁን marriage and family counseling passion የነበረው ያ ጸጋ ስጦታ እግዚአብሔር የሰጠኝን ጸጋ የሚመክር በመምከሩ ይትጋ ስለሚል አሁን ወደኛ ምንድነው ያ ጸጋ ስጦታ ጸጋ ስጦታ ሆኖ ግን ትምህርትና ስልጠና ሲጨመርበት ደግሞ ወደ ሙያ ይቀየራል። Passion ወደ profession ይቀየርና አሁን እኛ እንደ ባለሙያ ነው ማለት church ውስጥ እንደ ጸጋ ስጦታ እናገለግልበታለን። ከዛ ደግሞ በሙያችን ደግሞ ባለሙያ ሁነን ምክንያቱም በዛ ላይ ተምረንበታል፣ certify ሁነንበታል። ስለዚህ በዛ አቅጣጫ ላይ ባለሙያ ሁነን ሰዎችን በአንድ session ሁለት session እያልን እያስከፈልን ሙያ መኖሪያ መተዳደሪያ ሆኖ እየሰራንበታል። እና ከዛ እንደዛ ሆኖ የጀመረው ነገር ነው እያደገ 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 እየጨመረ እየጨመረ አሁን ባለሁበት ሁኔታ። እና ሁልጊዜ ሳስተምር እላለሁ passion ኔን እና profession ኔን ማካፍልበት እድል ስለሰጣችሁኝ ይላል። እና ምክንያቱም passion ኔ ነው ወደ profession የተቀየረው። አንድም ቀን professional ሆናለሁ ብዬ አስቤም አይደለም ወደሱ የመጣው። Passion ኔ ስከተለው ስከተለው ነው።
ጸጋ ውስጥ ያለውን ነገር ስከተለው ስከተለው ነው በትምህርትና በስልጠና ያዳበርኩት እንጂ አንድም ቀን professional ሆናለሁ ብዬ አስቤ አልነበረም። ግን ስከተል ስከተል እንደሱ ነው የሆነው። እና በሰው life እንደሱ passion ኣቸውን መከተል እንዲችሉ ወጣቶች በተለይ church ውስጥ የሚያገለግሉ ሰዎች passion ኣችን፣ ጌታ የሰጠንን ጸጋ፣ የተፈጠርንበትን purpose እሱም መለየት በጣም አስፈላጊ ነው። በጣም አሁን mess እየሆነ ያለው ምንድነው? ሰው በትክክለኛ ስፍራው አለመሆን ነው፣ ያለ ቦታው መሆን ነው። ስለዚህ ሰው ስፍራውን ፈልጎ ማግኘት፣ ራሱን ፈልጎ ማግኘት፣ እግዚአብሔር የሰጠንን ስጦታ ፈልጎ ማግኘትና ያንን ፈልጎ በማግኘት ሂደት ውስጥ ብዙ ሂደቶች ልንሄድ እንችላለን። እንዴት ነው መለየት የምንችለው? የምንሄድባቸው መንገዶች ሊኖሩ ይችላል። ግን real እግዚአብሔር ውስጣችን ካስቀመጠ ምንድነው ሰዎች ይመሰክራሉ ስለኛ። ተጠቃሚ የሚመሰክረው የሚናገረው ነገር አለ። አሁን በጣም ከኔ በላይ አሁን ሰዎች አሁን client ኦች የሚመጡ አንዱ ሰው ሌላውን ሰው client የሚያመጣልኝ አሁን ራሳቸው ተጠቃሚዎች ናቸው። አሁን እኮ ባለው አይደለም በ church ውስጥ አሁን ባለውበት በሙያዬ እኮ ራሱ ዶክተር ሙላቱ የሚባል አለ፣ እኔን ጠቅሞኛል ከካናዳ ከተለያየ ቦታ እነሱ ናቸው የሚልኳቸው። አንዱ አንዱ ሌላው recommend እያደረገ እና እንደሱ ሰውን ይጠራል። ውስጣችን ውስጥ እግዚአብሔር ሲያስቀምጥ ሰባኪውን በስብከቱ፣ መጋቢውን በመጋቢነቱ፣ ነብዩን በነብይነቱ፣ የሚያማክረውን በማማከሩ ያ ጸጋ ሰዎችን እየጠቀመ ሰዎች ሲጠቀሙ ሰዎች ስለኛ ይናገራሉ። ስለ ኢየሱስ ክርስቶስ እኮ እንደዚህ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለው። ከዛ ኒቆዲሞስ ከእግዚአብሔር እንደተላከ ይለዋል። አንተ ክርስቶስ ያው የእግዚአብሔር ልጅ እንደሆንክ ብሎ ጴጥሮስ ሁሉም ሰው ይናገር ነበርና ውስጣችን እግዚአብሔር ካስቀመጠ ተጠቃሚ እና ለዚህ ነው አገልጋይ አለኝ ብሎ በሚያስበው ጸጋ ቁጭ ብሎ በተጽዕኖ እየጠቀመ እያገለገለ ተጽዕኖ እያመጣ ስራው እየተገለጠ ከስሙ በላይ ስራችን እየገለጠ መምጣት ያስፈልጋል ብዬ በመጀመሪያው መጽሐፍ የጻፍኩበት ምክንያት ለዛ ነው። ምክንያቱም ስራችን ተጽዕኖ እያመጣ ማንም ሊክደው አይችልም፣ ተጠቃሚ ሊክደው አይችልም። ስለዚህ ይችን ልናገርና ልጨርስ። ፓስተር አገልጋይ ሆነን church ሙሉ ጊዜያችን ለቤተክርስቲያን ስንሰጥ አስታውሳለሁ። የቤተክርስቲያን ሽማግሌያችን እንዲህ አለ፣ እንትን ከሆነ ምንድነው ሽል ከሆነ ይገፋል፣ ቂጣ ከሆነ ይጠፋል አለ። ማለት ሽል ከሆነ ምንድነው ይሄ እርግዝና ምናምን ከሆነ እየገፋ እየጨመረ ይመጣል። ቂጣ ከሆነ አሁን በልታችሁ የሆድ ሙላት ከሆነ ጥጋብ ከሆነ ነገ ይርባችኋል፣ ባዶ ይሆናል ሆዳችሁ ይታወቃል ነው። ስለዚህ ጸጋ ሲሆን እየገፋ እየጨመረ እያደገ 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 ነው የሚሄደው። እና ባለቤቴ የመጀመሪያ እርጉዝ ስትሆን እንዲህ ነው የሆነው። መጀመሪያ test አደረገችውና ስታየው እንትን ከዛ ብላ ለኔ ነው share ያደረገች። መጀመሪያ እሷ test አድርጋው ከዛ በኋላ ለኔ share አብረን ደስታችን እንትን አለ። ከዛ ቀጥለን ሄደን ማረጋገጥ ነበረብን ደግሞ። ከዛ እሱም ተረጋገጠ። ከተረጋገጠ በኋላ ከዛ በኋላ ግን ትንሽ ላይ እንደቆየን ለቅርብ ጓደኞቻችን መናገር ነበረብን። ለእነሱ share ማድረግ ጀመር። ከዛ በኋላ ግን እየገፋ ሲመጣ ግን ለማንም መናገር አላስፈለገም። Everybody celebrate ነበር የሚያደርጋት፣ እንደ celebrity ነበር congratulation። ምክንያቱም እየገፋ መጥቷላ፣ እየታየ ስለመጣ ማንም ሊክደው አይችልም፣ ሁሉም የሚያየው ነው። እና ጸጋም እንደሱ ነው። እኛ ጋር ውስጥ የተቀመጠው እንዲህ እያለ እያደገ እየጨመረ ሰዎች ላይ በጎ ተጽዕኖ እየፈጠረ እየፈጠረ ዛሬ አሁን ባለውበት ሁኔታ እንዲሆን የዛሬ 20 ምናምን ዓመት እንዲሁ ነው የተጀመረ ነገር ነው እያደገ የመጣውና ቤተክርስቲያንም ብዙ እንደዚህ አይነት passion ያላቸው ሰዎች ይኖራሉ። ስለዚህ passion ኣቸውን በአጫጭር ስልጠናዎች ከዛ ነው እልፍም ካለ ደግሞ እኛ ባገኘነው እድልም እድሎች ተፈጥሮላቸው መማር የሚችሉበትን ነገር በማድረግ ቤተክርስቲያን ውስጥ passion ያላቸው ሰዎች ከዛ passion ኣቸውን ወደ profession የቀየሩ በብዙ አቅጣጫ ላይ counsel ሊያደርጉ የሚችሉ ቤተክርስቲያን ጠንካራ የማማከር አገልግሎት ሊኖራት ያስፈልጋል። ምክንያቱም እኛ ያው ምስክር ነኝ። ከኔ ህይወት እንግዲህ ይህን ነው ላካፍል የምችለው።
ጌታ ኢየሱስ ይባርክህ ዶክተር ሙላት። በእውነት ይህንን እግዚአብሔር በህይወት ስላደረገ እጅግ በጣም ጌታን እንባርካለን። ምክንያቱም ሁላችንም በዚህ ጸጋ ተጠቅመናል። ሁላችንም እግዚአብሔር በውስጥ ባስቀመጠው ነገር በሚገርም ሁኔታ የክርስቶስን አካል እየጠቀምክ ስላለ ጌታ ይባርክህ ልልህ እወዳለሁ። እዚህ ላይ እኛም ተጠቅመናል። በዚህም ህብረት እንደገና እንደ ቤተክርስቲያን እንደ አካሉ እንደ ክርስቶስ ኢየሱስ አካል ብዙ benefit አድርገናል በአንተ አገልግሎትና ጌታ ይባርክ። በመቀጠልም ጽዮን ያንቺን ደግሞ ልምምድ ብታካፊን እንዴት identify እንዳደረግሽ ወደዚህ ውስጥ ለመግባት ይህንን ስጦታ ይህንን passion ወደ profession ቀይረሽ ዛሬ የክርስቶስን አካል ታገለግያለሽ። እንደ ባለሙያም ደግሞ ህብረተሰቡን እያገለገልሽ ነው በዚህ ያለሽው እና ወደዚህ የገባሽበትን አካሄድ convince ያደረገሽን በራስሽ identify ያደረግሻቸውን ነገሮች ብታሳይን ጌታ ይባርክሽ።
እሺ፣ ከዛ በፊት ግን ምናልባት ቅድም ስንነጋገር በነበርነው topic ላይ ትንሽ ነገር መጨመር እፈልጋለሁኝ።
እና እሱን እንትን ልበልና ከዛ የራሴን experience እናገራለሁኝ። ስለ counseling አገልግሎት ወይም ደግሞ ስለ የስነ አእምሮ፣ ይቅርታ፣ የስነ ልቦና ባለሙያ ወይም counselor ምን አይነት ነገሮችን በቤተክርስቲያን ውስጥም በግለሰቦችም ላይ ለማምጣት እንደሚችል ትንሽ ስለዛ አገልግሎት ወይም ደግሞ ስለዛ ስራ ትንሽ ነገር መናገር እፈልጋለሁኝ። ይኸው ምንድን ነው? የስነ አእምሮ፣ ይቅርታ፣ የስነ አእምሮ፣ I keep saying that፣ ግን የስነ ልቦና ባለሙያ ወይም ደግሞ counselor ብዬ ብቀጥል ይሻላል። እና counselor የሚያደርገው ምንድን ነው? አንደኛ ዋናው የ counseling አገልግሎት ወይም ደግሞ የ counseling የሚደረግበት ምክንያት ምንድን ነው? በሰዎች ላይ የባህሪን ወይም ደግሞ የአመለካከትን ለውጥ ማምጣት ነው። ትልቁ ስራው ያ ነው። የባህሪን አደራረጎችን ወይም ደግሞ ባህሪ የሆኑትን ነገሮች የመቀየር ወይም ደግሞ የአመለካከት ለውጦችን፣ because ብዙ ነገሮቻችን ያሉት ከአመለካከት ጋር ይያያዛሉ። እንደገና ደግሞ ከባህሪያችን ጋር ይያያዛሉ። ወደ ችግሮችን የምንገባበትም ያ ነው፣ እንደዛ ነው። እና ይሄ counseling የሚባለው ነገር ያ እንደሆነ እንድናቅ ያስፈልጋል ማለት ነው። እና በቤተክርስቲያንም ውስጥ የአገልግሎት በሚኖርበት ጊዜ አንደኛ ተግዳሮት፣ ቅድም እንዳልነው የሰው ህይወት፣ የእግዚአብሔር ቃል የሰው ህይወት ብዙ ሰልፍ እንዳለ፣ በሰው ህይወት ውስጥ በጣም ብዙ ሰልፍ እንዳለ ይናገራል። ምንድነው የሚለው? በውስጣዊ፣ ይቅርታ፣ ኢዮብ ላይ ነው። ኢዮብ 7 ቁጥር 1 ላይ ይመስለኛል፣ የሰው ህይወት ብዙ ሰልፍ አለበት ብሎ ይናገራል። እና ያ ሰልፍ ያው እንግዲህ በእያንዳንዳችን ላይ ይሆናል ማለት ነው። እና በዛ ምክንያት ብዙ ተግዳሮቶች በሚገጥሙበት ጊዜ ተግዳሮቶችን እንዴት አድርገው መቋቋም እንደሚችሉ የ counseling አገልግሎት መመሪያን መስጠት ይችላል ማለት ነው። ተግዳሮቶችን እንዴት አድርገው መቋቋም ይቻላል? ችግሩ እያለ፣ okay፣ መቋቋም የሚችሉት ወይም ደግሞ ማስወገድ የሚችሉት ወይም ደግሞ ጊዜ፣ አንዳንዱ ነገር ጊዜ ነው እንትን የሚያደርገው፣ የሚፈታው። በጊዜ መካከል በአመታቶች ውስጥ happen የሚያደርጉ ነገሮች ይኖራሉ እና በዛ ውስጥ ግን ሰዎች እያለፉ የሚጎዱበት ነገር ይኖራል። እና ያንን ችግር በሚያልፉበት ጊዜ፣ ያ ፈተና በሚያልፍበት ጊዜ በነዛ ሰዎች ህይወት ውስጥ እንዴት አድርገው መኖር ይችላሉ? ራሳቸውን ሳይጎዱ፣ ወዳልሆነ የስነ ልቦናዊ ቀውስ ውስጥ ሳይገቡ በምን አይነት መንገድ በዛ ሁኔታ ውስጥ ማለፍ ይችላሉ? እና በምን አይነት መንገድ ነው፣ ምን ምን ነገሮችን መጠቀም አለባቸው፣ ምን ማወቅ አለባቸው የሚለውን ነገር ይረዳቸዋል ማለት ነው። እና ይሄ ምንድነው? Coping mechanisms ወይም ደግሞ coping ከዛ ነገር ጋር እንዴት አድርገው cope ማድረግ እንደሚችሉ ወይም እንዴት አድርገው መወጣት፣ I think መወጣት እንደሚችሉ ይረዳቸዋል። ሌላው ሰው ከራሱ ጋር፣ አንዳንድ ጊዜ ሰው ከራሱ ጋር መታረቅ ያቅተዋል። አንድ የሆነ ጥፋት ያጠፋና ወይም ደግሞ አንድ በእግዚአብሔር ፊት፣ በተለይ ክርስቲያኖች ስንሆን አንድ ስህተት በህይወታችን ውስጥ አንድ ስህተትን ከተሳሳትን በእግዚአብሔር ፊት ንስሐ ገብተን ጌታ ኃጢአታችንን ይቅር ይለናል። ግን እኛ ራሳችን ራሳችንን ይቅር ማለት ያቅተናል። እና የ counseling አገልግሎት ምንድነው የሚሆነው? ያ ሰው ከራሱ ጋራ መታረቅ እንዲችል ይረዳዋል። እና በአንድ ጊዜ አይደለም፣ የአንድ ቀን ጉዳይ አይደለም፣ ወይም ተጸልዮለት ከዛ በኋላ የሚጠፋ ነገር አይደለም። ሂደት ያለው ነገር ነው። እና በዛ ሂደት ውስጥ የ counselor እንትን የ counseling አገልግሎት ወይም የ counseling ስራ በዛ ሂደት ውስጥ አልፎ እንዴት አድርጎ ራሱን ይቅር ማለት እንደሚችል፣ እንዴት አድርጎ ሌላውን መቀበል እንደሚችል። ሰው ራሱን መቀበል ካልቻለ ሌላውን ሰው መቀበል አይችልም። በህይወቱ ውስጥ የሆነ ችግር ካጋጠመው ወይም ደግሞ abandon ከተደረገ ወይም ከተተወ ሁል ጊዜ የጉድለት ስሜት እየተሰማው ነው የሚሄደው በህይወት ውስጥ። እና ያንን ሁሉ እንዴት አድርጎ ከዛ ስሜት ጋር እንዴት እንትን ማለት እንደሚችል፣ ሌላውንም እንዴት መቀበል እንደሚችል። ሌላው ተጨማሪ ነገር ምንድነው? የስነ አእምሮን አመለካከት ወይም ደግሞ አእምሮ እንዴት እንደሚሰራ፣ ምን አይነት አመለካከቶች ወደ ምን አይነት ቀውስ እንደሚወስዱ ወይም ደግሞ የትኛው እንደሆነ ወደ የት እንደሚወስድ ያንን አይነት ትምህርት የታጠቀ ሰው ስለሚሆን እንደዚ አይነት counseling የሚሰራ ሰው ያንንም በማስረዳት የዛን ሰው እውቀት ወይም ደግሞ የሰውነቱን አሰራር፣ የአእምሮን አሰራር የመርዳትና ከዛ ከአእምሮ በሽተኝነት ወደዛ ደረጃ እንዳይደርስ ባጭሩ እንትን ለማለት ያስችለዋል ማለት ነው። እና ይሄንን ሳልጠቅስ እንትን ስላልኩኝ መናገር ስለፈለግኩ ነው። እና thank you። እንግዲህ ወደ ራሴ እንትን ስመጣ እንዴት ነው የህይወቴ፣ እንዴት ነው ወደዚህ አገልግሎት ወይም ደግሞ ወደዚህ ትምህርት ወደ counseling እንትን የመጣሽው በሚባልበት ጊዜ እኔ ራሴን ስመለከተው I think ከልጅነቴ ጀምሮ ወደዛ እንዴት ነው እግዚአብሔር ቀስ በቀስ እየመራኝ ወደዚህ ደረጃ እየደረስኩኝ ይመስለኛል። እና በእርግጥ በልጅነት ህፃን ሆኖ ሁሉ ሰው እንደዚህ መሆን ፈልጋለሁ እንደዚህ ይላል እና ሁልጊዜ የምናስበው ነገር ላይሆን ይችላል። ግን እያደግኩኝ በሄድኩበት ጊዜ፣ teenager በሆንኩበት ጊዜ የራሴን ባህሪያቶቼን ስመለከታቸው I think እግዚአብሔር ራሱ ያስቀምጣቸው አንዳንድ ባህሪያቶች ነበሩ እና ወደኋላ ስመለከት I think እነዛ ነገሮች እግዚአብሔር የሰጠኝ ወደዚህ አገልግሎት የሚመሩ ማንነቶች ናቸው ብዬ አስባለሁ። ለምሳሌ ብናገር ስለ ሰዎች በቃ የመቆርቆር፣ ያዘኑ ሰዎች ወይም ደግሞ እንትን ያላቸው ሰዎች ሲኖር ውስጤ በጣም የሚራራና ያንን ለዛ ሰው ያንን ሰው እንትን ለማለት ለመርዳት የሚፈልግ ልብ ነበረኝ። እንደገና አንዳንድ ችግሮች ወይም ደግሞ አንዳንድ ሰዎች በባህሪ ይታወቃሉ። ይሄ እኮ እንደዚህ ነው፣ ይሄ ሰው እንደዚህ ነው የተባሉ የሚባሉ ሰዎች አሉ። I mean ብዙ ጥሩም ያልሆነ ባህሪ ያላቸው ማለት ነው። እና እንደዛ አይነቶችን ነገር ወይም ደግሞ negative የሆኑ አደራረጎችን በማይበት ጊዜ ብዙ ጊዜ የኔ attitude የሚሆነው ቶሎ አልፈርድም። ቶሎ ወደ መፍረድ ሳይሆን ለምን ይሆን ይሄ ሰው እንደዚህ የሆነው ብዬ ነው የምጠይቀው የነበርኩት። ያ ማለት እንግዲህ ከባህሪ በስተጀርባ experience አለ፣ የሆነ በዛ ሰው ላይ የደረሰ ነገር አለ ማለት ነው የሚል ግንዛቤን ነበር የምወስደው። እና ያ ደግሞ ምንድን ነበር የሚያደርገኝ? በዛ ሰው ላይ እንዳልፈርድ፣ ዝም ብዬ እንዳልፈርድ፣ ያልሆነ ነገር እንዳልናገር፣ ወይም ያንን ሰው ዝም ብሎ በመጥፎነቱ እንደ መጥፎ label አድርጌ እንዳልመለከተው የሚጠቅመኝ ማንነት ነበር ማለት ነው። እና ሌላው ለሰዎች like ጠበቃ መሆን፣ ሰው ስለ ሰው መጥፎ ነገር ሲናገር "No, no፣ እናንተ አታውቁም፣ ምን ታውቃላችሁ፣ ምን ሆኖ እንደሆነ ይሄ ሰው" ምናምን እያልኩኝ ስለዛ ሰው የመከላከል ወይም ደግሞ ያ ሰው ሳያውቅ ምንም እኮ ዝም ብሎ አይነት ሰው ሊሆን ይችላል፣ ማለት ከሩቅ የሚታወቅ ሰው ሊሆን ይችላል፣ ግንኙነት የሌለን ሰው ሊሆን ይችላል። ግን እኔ ስለዛ ሰው ማንነት ወይም ደግሞ ስለመጣበት መንገድ ነው ማስበው፣ ከየት መጥቶ ነው እዚህ ደረጃ የደረሰው እና ያንን ማሰብ አለባችሁ፣ አታውቁትም፣ ስለዚህ እንደዛ ማለት የለባችሁም እያልኩኝ ነበር ሁልጊዜ የምናገረው። እና ያ ነገር እያደገ የሄደ ይመስለኛል። ስለ ሰው መቆርቆር፣ ስለ ሰው ማንነት መቆርቆር፣ ሰው ስለሚያልፍበት ጉዳይ መቆርቆር እና እያደግኩ ወደ ትምህርት ቤት በሚሄድበት ጊዜ ያው ሳይኮሎጂ ለማጥናት ወደዛ ዝንባሌ እንትን አለ ማለት ነው። እና በ social service ውስጥ የመጀመሪያ ዲግሪን ከወሰድኩ በኋላ በሶሲዮሎጂ ከዛ social service ውስጥ ነበር የምሰራው እና ለረጅም ዓመታት ነው እዛ የሰራሁት። ወደ 20 ዓመት የሚሆን ሰርቻለሁኝ። እና more ከ homeless ሰዎች ጋር ነበር የምሰራው፣ ከሴቶች ጋር፣ በተለያዩ ምክንያቶች ተፈናቅለው እንትን ከሚሉ ሴቶች ጋር ነበረ። እንደ ድንገት ሆኖ እንደዛ አይነት shelter ውስጥ ነበር የምሰራው። እና በዛ ጊዜ ብዙ social service አስፈላጊ የሆኑ ነገሮችን ከሰዎቹ ጋራ፣ of course ከማገለግላቸው ሰዎች ጋራ እንትን ነበረ። ነገር ግን ራሴን ያየሁት ምንድን ነው፣ ከዛ ባሻገር ወደ ዋናው የችግራቸው መንስኤ ወደ ሆነባቸው ነገር ግን መሄድ አልችልም። ቁሳዊ ነገሮችን የሚያስፈልጋቸውን ወይ refer አረጋቸዋለሁ ወደ ሌላ ቦታ እንደዚህ ነው እንጂ ወደ ዋናው ችግራቸው ወደሆነ ወደ core ኡ ችግር የመድረስ እንትን አልነበረኝም። Because ስራ አይደለም እና እነሱም ደግሞ ከፍተው ውስጣቸውን አይነግሩኝም። ስለዚህ ያ ነገር ወዴት ወሰደኝ? Counseling መማር አለብኝ። ምክንያቱም ያ counseling በመማርበት ጊዜ ወደ ዋናው core ወደሆነ ወደ ሰው ችግር ገብቼ ያንን የማስተካከል ወይም ደግሞ ያንን የመምራት እንትን ይኖረኛል ብዬ አመንኩኝ ማለት ነው። እና ያ ፍላጎት ወደ counseling profession አመጣኝ ማለት ነው። እና እውነትም እግዚአብሔር step by step ወይም ደግሞ ደረጃ በደረጃ እግዚአብሔር የመራኝና እዚህ ያደረሰኝ ነው የሚመስለኝ። እና ይሄ በዚህ አጋጣሚ መናገር የምፈልገው ነገር ምንድን ነው? እግዚአብሔር በህይወታችን ውስጥ purpose ወይም ደግሞ አላማ አለው። እኔ የተረዳሁት ያንን ነው። ዛሬ ደርሼ client ኦች ሲመጡ በሁሉ በብዙ ነገሮች ውስጥ የሚያልፉ ሰዎች ናቸው የሚያጋጥሙ። እያንዳንዱ ሰው የሚመጣው ሰው የየራሱ ችግር አለው። የተለያዩ ከባባድ የሆኑ ችግሮች ማለት ነው። እና ያንን ሰምቼ በደንብ አድርጌ ተረድቼ መፍትሄ የት እንደሆነች ችግሯ አይቼ ወደዛ ችግር emphasize እንዲያደርጉ እዚህ ላይ ነው፣ ምን ይመስልሃል በዚህ መንገድ ይሄኛው ነገር ወይም ደግሞ ይሄ experience ይሆን ይሆን ይሄን ያመጣው ምናምን እያልኩኝ ሲሄድ የእውነት በጣም ብዙ ነገሮችን እግዚአብሔር ሲሰራና ለነዛ ሰዎች ነፃነት ሲሰጣቸው ታሪኮች ሲቀየሩ ብዙ አይቻለሁኝ። እና እግዚአብሔርን ስለዚህ በጣም አመሰግናለሁ። እና በህይወታችን ውስጥ የተረዳሁት ነገር ምንድን ነው? እግዚአብሔር እውነት ከሰማነው፣ እውነት ከፈለግነው፣ እውነት በራሳችን መንገድ ሳይሆን እግዚአብሔር ሆይ በአንተ መንገድ መሄድ እፈልጋለሁ፣ አንተ በህይወቴ ውስጥ ያለህን ነገር አከናውን፣ እኔ እፈልጋለሁ፣ ያንን በዛ መንገድ ነው መኖር የምፈልገው ብለን ራሳችንን ከሰጠነው የእግዚአብሔር መንፈስ ይመራል ሰዎችን። እኔ ምስክር ነኝ እውነት ለመናገር። እና በዘመናቶች ውስጥ በተለያዩ ነገሮች step by step እንደዚህ እያደረገ እንደመራኝና እዚህ ነገር ውስጥ እንደገባሁኝ እኔ አውቃለሁ። እና የባህሪ ሲል ቅድም ዶክተር ምናለ፣ ሰዎች አይተው ሲያናግሩ ምናምን ያውቃሉ እንደዚህ እንደዚህ እያለ ሲናገር ነበር እና በራሱ ላይ የሆነው። እና እኔም እንደዚሁ ብዙ ሰዎች ሲያናግሩ በጣም የሆነ ሰውን የሚያረጋጋ ድምፅ አለሽ ይሉኛል። ወይም ደግሞ ስትናገሪ በቃ ያረጋጋል፣ የሆነ warmth ምንድን ነው ይሄ እንትን የማድረግ በቃ warmth የሆነ፣ ቃሉ እንዴት እንደሆነ አላውቅም በአማርኛ፣ ግን ሰውን comfortable እንዲሆን የምታረጊ አይነት የሚል አይነት፣ ቆይ ይቅርታ፣ ሰውን እንዲዝናና ወይም ረጋ እንዲል የሚያደርግ አነጋገር ትናገሪያለሽ ይሉኛል። እኔ ግን አይታወቀኝም። እኔ ዝም ብዬ በ normal ነው የምናገረው። እነሱ ግን ያንን ነገር ይገነዘባሉ። እንደገና በጣም ታዳምጫለሽ ይሉኛል እና አዳምጬ ነው መልስን ወይም ደግሞ ከዛ ጋር የተያያዘ ነገር የምናገረው። እና ይሄ እግዚአብሔር የሚሰጠው ነገር ነው። እና ይሄ በውስጣችን ያለውን quality አንዳንድ ጊዜ ትንሽም ቢሆን ችላ ልንለው አይገባንም። በዛ ላይ እግዚአብሔር የሚሰራበት መንገድ ሊሆን ይችላል እና ምናልባት ለብዙዎች መድረስ የሚያስችለን ነገር already እግዚአብሔር አስቀምጦ ተጨንቀን ተጠበን የምናደርገው ነገር ሳይሆን እግዚአብሔር ራሱ በውስጣችን ያስቀመጠው ነገር ነው ማለት ነው። እና passion አለው ዶክተር፣ እውነት ነው። በ passion፣ ያ passion መጀመሪያ ይቀመጣል ማለት ነው። እና እግዚአብሔር በዛ መንገድ ይመራናል። እና በእውነት ይሄንን ነው እንግዲህ ለማስተላለፍ የምፈልገው። እና I'm sure ብዙ ሰዎችም አሉ በእንደዚህ ነገር። እና አንዳንድ ጊዜ ያ ነገር እንደተቀመጠ እናውቃለን፣ ግን ከጥቅም ጋር እናያይዘዋለን። ስለዚህ ገንዘብ የሚያስገኝበትን ነገር ነው መስራት የምንፈልገው። አሁን እዚህ ሀገር ምን አይነት ነገር አለ? ሁሉ ሰው ከ medical field ጋር የተያያዘ ነገር ብዙ ገንዘብ ያስገባል ብሎ ስለሚያስብ ሁሉ ሰው ወደዛ ነው የሚሄደው። እና ብዙ ጊዜ nursing ሁሉ ሲጠየቅ LPN ነው፣ nursing ነው፣ እንደዚህ ነው የምማረው ነው የሚለው ብዙ ሰው እውነት ወደ ትምህርት ቤት ሲገባና ለምንድን ነው ጥሩ ኑሮ እንዲኖር ያስደርጋል። እውነት ነው። ጥሩ ገንዘብ እንዲኖር፣ ጥሩ ገቢ እንዲኖረው እና ጥሩ ኑሮ እንዲኖር አንድ ሰው ያደርጋል። ቤተሰብን በጥሩ መንገድ መርዳት ይቻላል። ለእኔ ግን እሱ አልነበረም ፍላጎቴ። ለእኔ ግን እግዚአብሔር በህይወቴ ውስጥ የሚያከናውነው አላማ አለው። የተፈጠርኩበት አላማ አለኝ እና ያንን ነው መከተል የምፈልገው ብዬ ነበር በእግዚአብሔር ፊት የምቀርበው። እና እውነትም ደግሞ እግዚአብሔር step በተለያዩ ነገሮች እያሳለፈ እዚህ ላይ አደረሰኝ ማለት ነው። እና አንድ ተጨማሪ ነገር መናገር የምፈልገው ነገር ምንድን ነው? በህይወቴ ውስጥ የተለያዩ ነገሮች አልፈዋል። ማለት መውጣት መውረድ ማለት በሁሉም ሰው ውስጥ ያልፋሉ በእርግጥ። እና እኔ ግን አንዳንድ ጊዜ በቃ ግራ የሚገቡኝ ነገሮች በህይወቴ ውስጥ ያልፉ ነበር። እና ለምንድን ነው እግዚአብሔር ሆይ በቃ ጌታን ከተቀበልኩ በኋላ ማለት ነው፣ እና ለምንድን ነው በቃ ይሄ እንደዚህ የሚሆነው? ራሴን የምጠላበት ጊዜ ነበረ፣ መሞት የምፈልግበት ጊዜ ነበረ። በቃ በጥያቄ ተሞልቼ ብዙ ያለቀስኩባቸው ጊዜዎች ነበሩ፣ ብዙ ነገሮች። እና አማኝ ሆኜ እንደዛ በሚሆንበት ጊዜ እኔ ጥያቄ ነው፣ በቃ ጌታ ሆይ እስከ መቼ፣ ለምንድን ነው በዚህ ነገር ማልፈው ምናምን የምልባቸው ብዙ ነገሮች ነበሩና ዛሬ ላይ ደርሼ ግን ከሰዎች ጋር እግዚአብሔር በፈቀደው ጊዜና በፈቀደው ሰዓት ትምህርቴንም ራሱ እግዚአብሔር opportunity ከፍቶልኝ አስተምሮኝ mentor የሚያደርጉኝን ወደ practice፣ ወደ ራሴ private practice እንድገባ እንኳን የበር ሆኖ ያስገቡኝን ሰዎች በሙሉ እያዘጋጀ፣ በመንገዴ እያዘጋጀ ነው አሁን ያለሁበት ቦታ ላይ የደረስኩት። እና ዶክተር ሙላቱን በዚህ ሰዓት ማመስገን እፈልጋለሁኝ። እሱም የኔ mentor ነው፣ የሚያበረታታኝ፣ encourage የሚያደርገኝ፣ እንደዚህ አድርጊ፣ እንደዚህ አድርጊ እያለ የሚነግረኝ ወንድሜ ነው። እና እግዚአብሔር በተለያዩ ቦታዎች የተለያዩ ሰዎችን እየተጠቀመ እዚህ ላይ አደረሰኝና ዛሬ ግን ገብቼ counsel በማድረግበት ጊዜ በጣም ብዙ ነገሮች፣ በህይወት ያለፉ ነገሮች የሚያጋጥማቸው ሰዎች ይገጥሙኛል። እና ሳናግራቸው በቃ እንትኑ ውስጥ ቀጥታ እዛ ነገር ውስጥ መግባት እችላለሁ። ቀጥታ የሚናገሩትን ነገር ብዙ ማስረዳት የለባቸውም፣ ይገባኛል። እንደዚህ እንደዚህ ነው አይደለም፣ እንደዚህ እንደዚህ ነው አይደል የሚሰማሽ፣ እንደዚህ ነው አይደል፣ እንደዚህ እንደዚህ ሆንሽ አይደል ስል ቀጥታ በቃ ምንም ብዙ ሳይጨነቁ እና በደንብ ከነሱ ጋራ እንትን align ለማድረግ ያለ ምንም ችግር እንትን እላለሁ እና ለችግራቸውም ደግሞ መፍትሄ እንድሆን እግዚአብሔር እንደሚጠቀምብኝ አውቃለሁ። እና በጣም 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 ነው ደስ የሚለኝ። በጣም በጣም ኃይለኛ ደስታ ነው ውስጤ የሚሞላው። ልክ ከ client ኦቼ በሬን እንትን ልክ ሲወጡ እኔ እግዚአብሔርን ነው የማመሰግነው። በጣም እግዚአብሔርን አመሰግናለሁ። እና እንደዛ አድርጎ እግዚአብሔር ሲጠቀምብኝ አያለው። ክብር ለእግዚአብሔር ይሁን። እግዚአብሔር መልካም አምላክ በእኛ ውስጥ እንዲሰራ እግዚአብሔር መውደዱና እንትን ማለቱ ለእኔ በቃ ትልቅ ሽልማቴ ነው ብዬ አስባለሁኝ። እግዚአብሔር እናመሰግናለን።
የዛሬውን ፕሮግራም እዚህ ላይ እንጨርሳለን። እግዚአብሔር ይባርካችሁ። ህይወታችሁን ስላካፈላችሁን፣ እንዴት ወደዚህ አገልግሎት ልትመጡ እንደቻላችሁ፣ ወደዚህ profession ልትመጡ እንደቻላችሁ የራሳችሁን ተሞክሮ ስላካፈላችሁን ጌታ ኢየሱስ ይባርካችሁ። የሚቀጥለው ሳምንት ከዚሁ ሀሳቡን pick አድርገን ውይይታችንን እንቀጥላለን። ስላዳመጣችሁን፣ አብራችሁን ስለነበራችሁ ጌታ ይባርካችሁ። በሚቀጥለው ሳምንት እንደገና እግዚአብሔር ቢፈቅድ እንገናኛለን። ውይይታችንን እንቀጥላለን። ተባረኩ።